ቸው ነካክተው ነካክተው እነዚህ አንበሶች እሳት ሆኑባቸው፣ ጋማቸው ላይ ቆሙ። ዘልዬና ልዑልዬ ይኸው መጡባቸው።
እስኪ ተመልከቱ፣ ታምር ነው ስራቸው። ከገቡበት ጉድጓድ ፈልፍለው አውጥተው ክምር አረጓቸው በየደረጃቸው። በዓለም ይወራ ይሄ ድንቅ ስራቸው። አዎ ስራቸው በጥበብ ማንም አያክላቸው። ኢትዮጵያ አገሬ የምትኮራባቸው።
በሉልኝ እግዚአብሔር ይመስገን። እና እነዚህ ምን ልበላቸው እንግዲህ ከሰው ዓይን ያውጣችሁ፣ ክፉ ክፉ ከሚያችሁ የሚያችሁ ዓይን ይጥፋ። ይሄንን ለማለት ነው። ክፉ በክፉ የሚያችሁ ሰው ዓይኑ ይጥፋ ለማለት ያክል ነው። እና ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ወይኔ ነኝ። እንግዲህ ደስ ብሎኝ ነው ይሄ እንደዚህ አይነት እንደዚህ ቁጭ ብለው አብረው ሲያወሩ እንደዚህ interview ሲደራረጉ እግዚአብሔርን ነው የምላችሁ፣ እንዴት እንደምቀናባችሁ አትጠይቁኝ። ከክፉ ያውጣችሁ። እግዚአብሔርን ነው የምላችሁ፣ ከክፉ ያውጣችሁ። እግዚአብሔር አምላክ ጥበቡን በጥበብ እውቀትን በእውቀት አድርጎ እንደናንተ ደግሞ የሆኑት ብዝት ብዝት አድርጎ ስራው ቀለል እንዲልላችሁ ያደርግላችሁ። ምክንያቱም እንደናንተ አይነት ሲበዛ ወንጀለኛም ይቀንሳል። እናንተም ስራችሁ ደግሞ እንደዛ አይከብድም። እንደዚህ ደግሞ ጥንድ ሆናችሁ በመስራታችሁ ደግሞ ደስ ይላል። ምክንያቱም የአንዳችሁን ጉዳት አንዳችሁ ታያላችሁ፣ የአንዳችሁን ጉዳት አንዳችሁ ስለምታዩ ማለት ነው። እና በጣም በጣም ታስቀናላችሁ። እግዚአብሔር ይጠብቃችሁ። እንግዲህ እነኛም ደግሞ ለእነሱም እግዚአብሔር እንግዲህ ዘብጥያውን ምን ልበል ቀለል ያድርግላቸው። መቼስ ምን ይባላል እና አይታችኋል እንግዲህ ከላይ እስከ ላይ በሙሉ እንደዛ በተለይ ልዑልን እንደዛ አድርገውት እንደዛ ፈትነውት በተለይ ህይወት ተብዬዋ እንደዛ ስትፎክር still ተይዛ እንኳን ንብረት ላይ ነው ልቧ ያለው ምን ያደርግላቸዋል እያለች እንደዛ እየፎከረች ይኸው ዘብጥ እያወረደች። መፎከር እኮ በራስ ገንዘብ ነው። መፎከር እኮ በራስ ላይ በራስ ተማምኖ ነው። በራስ የምንተማመን ከሆነ የራሳችን ገንዘብ ከሆነ ምንም አይደለም ማለት የልብ ልብ ይሰጠናል። የሰው ግን እንደደነበርን ነው የምንኖረው። እና እውነቴን ነው። በጣም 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 ነው የምታስቀኑት ሉልዬ፣ ዘልዬ፣ እግዚአብሔር እድሜ ጤና ይስጣችሁ፣ ፈጣሪ ይጠብቃችሁ። በተለይ ደግሞ ቤተሰቦቻችሁን ልዑልዬ፣ ቤተሰቦች ገጠር ናቸው። ከገጠር ቢያንስ አንተ ጋር ማድረግ አለብህ። ምክንያቱም ምንም ቢሆን አይጣል ነው እነሱ የሚሄዱበት ስለማይታወቅ ማለት ነው። እና የራስ ሰው ነው በአሁኑ ሰዓት የራስ ሰው ነው እንትን የሚለውና የሚጠቁመው የራስ ሰው ነው የሚያጠቃው። የራስ ሰውን ማመን ስለሚከብድ ለቤተሰቦቹ በደንብ ጥንቃቄ አድርግላቸው። አጠገብ ቢሆኑ ደግሞ ደስ ይላል፣ አብረው ቢሆኑ ማለት ነው። ምክንያቱም at least አንተም አትሳቀቅም። ሲቀጥል ደግሞ እንዴት ናቸው ደህና ናቸው ወይ እያልክ እነሱም ለአንተ ሲሳቀቁ አንተም ለእነሱ ደግሞ ስትሳቀቅ ስለምትሆን ማለት ነው፣ ስትሳቀቅ ስለምትኖር ማለት ነው። ስለዚህ አንድ ላይ ብትሆኑ ይመረጣል ብዬ አስባለሁኝ። ጠጋ ብታረጋቸው እና ጥበቃ ቢደረግላቸው፣ ምክንያቱም እናንተ አሁን በጣም ጥላት እያፈራችሁ ስለሆነ ጥላቶች ደግሞ ያው ይተባበራሉ። ያ ነገር ስለሚመጣ እናንተ ጥንቃቄ አድርጉ። እንደ እግዚአብሔር አምላክ ደግሞ እንደናንተ አይነቱን ስራው ቀለል እንዲልላችሁ እንደ እግዚአብሔር ያብዛችሁ ያብዛልን ነው የምለው። እንደናንተ አይነቱን ያብዛልን እና በቃ ምን እላለሁ ሌላ። እና እነ ህይወትም እንደዛ ቁም ሳጥን መስሏቸው ማነው አልጋ መስሏቸው ቁም ሳጥን ውስጥ በእንቅልፋቸው እየተኙ የሰው ገንዘብ እንዲህ ነው የሚያደርገው። አይታችኋል። ዘልዬ ሲይዘው ከአልጋ ላይ ነው የወረድኩት አለ እና ምክንያቱም የዝን ያህል ነው የሰው ገንዘብ መሬት ተኝቶ አልጋ ላይ የሚመስለው ቁም ሳጥን ውስጥ ቆሞ ደርቀህስ ብትቀር የሰው ገንዘብ ይዘህ እዛው ቁም ሳጥን ውስጥ ደርቀህ ብትቀር አሁን ነው አልጋው ላይ ነበርኩኝ እያለ ሲል ነበር እንግዲህ እና እዛው ተደርቆም ይቀራል። የሰው ገንዘብ የሰው ነው። በጣም የሚያስጠላው እናንተ እግዚአብሔርን የምታውቁም አይመስልም። ማለት የሆነ እግዚአብሔር የምትሞቱም አይመስልም። ምስኪን ደግ ሰው ነው እግዚአብሔር እንዳለ የሚያውቀው እግዚአብሔር የሚፈራ የፈራ እግዚአብሔር ያለበት እንደዛ አይነት ሰው ነው። እንደናንተ አይነቱ ግን እንደው እግዚአብሔር ፈጠረን ሳይሆን እኛ እግዚአብሔርን ፈጠርን ብላችሁ የምትኖሩ ናችሁ። እና እግዚአብሔር ልቦና ይስጣችሁ ለእናንተ። እና በጣም ደስ ይላል። በጣም ቀንቼባችኋለሁ ለማለት ያክል ነው። ውድ ቤተሰቦቼ ዘልዬ በጣም ታስቀናላችሁ። እግዚአብሔር ይጠብቃችሁ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ደስ ስላለኝ ነው። እንግዲህ በነካጃችሁ ደግሞ ያው ነበልባልም እያያችሁት ነው። የገዛ የራሱ ቤተሰቦች የራሱ ከዚህ ፊት ልዑልዬም የገዛ ካሜራማኑ እንትን ብሎት ነበረ። አሁን ደግሞ ነበልባልዬም ደግሞ የገዛ editor ኡ ጉድ እየሰራው ነው። እንግዲህ እሱ ደግሞ መጨረሻውን እናያለን። እና ውድ ቤተሰቦቼ በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። እንግዲህ ደስ ስላለኝ ነው። ደስታችሁ ደስታችን ነው። በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ቻው፣ መልካም ምሽት።